ይህንን ቪዲዮ ሰርቶ ለመጨረስ በትንሹ 6 ሰዓት እና ከዛ በላይ ይፈጅብኛል። ስለዚህ እኔን ማበረታታት ከፈለጋችሁ የእናንተ አንድ like ለእኔ ትልቅ motivation ስለሆነ ቪዲዮን ከመጀመራችሁ በፊት like እንድታደርጉትና ቻናሉንም subscribe እንድታደርጉ በትህትና ጠይቃችኋለሁ። ፊልሙ ሲጀምር ቤላ የምትባል ቆንጆ ሴት ጃክ ከሚባል መልከ መልካም ወንድ ጋር የፍቅር ግንኙነት እንደመሰረተች እናያለን። ሁለቱም በጣም ይተሳሰባሉ። ስለዚህ ግንኙነታቸው በጥሩ ሁኔታ እየሄደ ነው። አሁን ሲላ የምትባል አዲስ መምህርት ወደ ትምህርት ቤታቸው ትመጣና ርዕሰ መምህርቷ ሁለተኛ ደረጃ ትምህርት ቤቱን እያሳዩት ባለበት ሰዓት ላይ ቤዝቦል ሲጫወት የነበረውን ጃክን ታየዋለች። ሲላ ጃክን በጣም መልከ መልካም ሆኖ ታገኘውና በሱ መሳብ ትጀምራለች። ከዚህ በኋላም ወደ ክፍሉ ደርሳ ለሁሉም ራሷን ታስተዋውቅና ማስተማር ትጀምራለች። ነገር ግን አይኖቿ ደጋግሞ ጃክ ላይ ያፈጣሉ። ክላሱ ሲያልቅ ጃክን በኋላ ላይ እንዲያገኛት ትጠይቀዋለች። ምክንያቱም ለሰጠቻቸው ፕሮጀክት አሪፍ ሀሳብ ለመስጠት ነበር። ከዚህም በኋላ ሁለቱም ሲነጋገሩ ይታያል። ሲላ ጃክን ተጨማሪ ትምህርት እንደምትሰጠው ቃል ትገባለትና አያይዛም ወደ ትልቅ ዩኒቨርሲቲ መግባት እንደሚችል ተስፋ ትሰጠዋለች። በእርግጥ ሲላ ጃክን በተጨማሪ የትምህርት እርዳታ ሰበብ ልታጠምደው ፈልጋ ነበር። አሁን በተጨማሪ የምትሰጠውን የ tutor class ነገ እንደምትጀምርለት ተናግረዋለች። ነገር ግን ጃክ ነገ ትንሽ እንደማይመቸው ይነግራታል። ምክንያቱም የእሱና የቤላ የመጀመሪያ የፍቅር ዓመት ነበር። ነገር ግን ሲላ ይህንን አልወደደችውም። ከዛ በስልክ ልታናገረው እንደምትችል ስላሰበች የጃክን ስልክ ቁጥር ትወስዳለች። ከዚህ በኋላ ሲላ ስለ ጃክ ማሰቧን ትቀጥላለች። አሁንም መልእክት ትልክለትና በቤዝቦል በጣም እንደምትረዳው ትነግረዋለች። ጃክም ይህንን ሲያይ በጣም ይደሰታል። ነገር ግን ይህ ሁሉ ነገር ወጥመድ እንደሆነ አላወቀም ነበር። ከዛ በሚቀጥለው ቀን ሲላ ለሁሉም ተማሪዎች የ assignment ውጤት እየሰጠቻቸው ነበር። በዚህም ሰዓት ለቤላ የአንደኛ ዓመታቸውን ማክበር እንዳትችል C ትሰጣታለች። ይህንንም ስታይ ቤላ ሲላን ታናግራታለች። ሲላም ቤላ ደግማው እንድትሰራ እድል ትሰጣታለች። ቤላም ሌላ አማራጭ ስላልነበራት በሀሳቧ ተስማማች። ከዚያም ለጃክ anniversary ያቸውን ማክበር እንደማትችል ከነ ምክንያቱ ትነግረዋለች። ጃክም ይህንን ከሰማ በኋላ በተፈጠረው ነገር በጣም ያዝናል። ከዚህ በኋላ ከትምህርት ቤት ወደ ቤት መሄድ ሲጀምር ሲላ በመኪና እንዲሸኛት ትጠይቀዋለች። እሷ ግን ቤት በመሄድ ፋንታ በነፃነት ወደሚነጋገሩበት መጠጥ ቤት ይዛው ትሄዳለች። በሚቀጥለው ቀን ቤላ ጃክን ትናንትና ማታ የት ነበርክ ብላ ትጠይቀዋለች። ምክንያቱም ከጓደኞቹ ጋር ፓርቲ ሊሄድ የነበረ ቢሆንም ነገር ግን በቦታው አልተገኘም ነበር። እሱም ፓርቲው ላይ እንደነበረ ይነግራታል። ቤላ ይህንን ከሰማች በኋላ በጣም ታዝናለች፣ ምክንያቱም እሱ እየዋሸ ነበረ። ከዚህም በኋላ ሁለቱ በዚያን ቀን ምሽት ላይ ወደ ፓርቲ ይሄዳሉ። ከፓርቲው በኋላም ጃክ ከእሷ ጋር ሌሊቱን ማሳለፍ የፈለገ ቢሆንም ቤላ ግን ምቾት ስላልተሰማት ይህንን ከማድረግ ታግደዋለች። በኋላም ሲላ መኪናዋ እንደተበላሸና ጃክን እሷ እንዲረዳት ወደ ቤቷ ትጠራዋለች። ጃክም መኪናውን ሲያየው አንድ ሽቦ ብቻ ነበር ተበጥሶ የነበረው። ያንንም በፍጥነት ያስተካክለዋል። ነገር ግን መኪናውን ሲያስተካክል እጆቹ በጣም ስለቆሸሹ ወደ ውስጥ ወስዳ እጆቹን ማጸዳዳት ትጀምራለች። ሁለቱም ባዶ ክፍል ውስጥ ስለሆኑ ሲላም ይህንን አጋጣሚ ልትጠቀም ፈለገች። ከዛ ቀስ እያለች ወደ እሱ መቅረብ ጀመረች። ይህንን ያየው ጃክም ራሱን መቆጣጠር አልቻለም። ስለዚህ ምሽቱን አንድ ላይ ያሳለፉ። በማግስቱ ቤላ እንደገና C grade እንደተሰጣት ታያለች። ከዚያም በጣም ትበሳጭና መምህሯን ይህንን ሁሉ ነገር ለምን እንደምታደርግ ግራ ስለገባት ሄዳ ለማናገር ትወስናለች። ከዚያ በኋላ በቦታው ስትደርስ ሁለቱም በመማሪያ ክፍል ውስጥ በጣም ተቀራርበው ታያለች። ይህንን ያየችው ቤላ በጣም ደነገጠች። ከዚያም የቆየ ግንኙነት እንዳላቸው ትጠረጥራለች። ከዚህ በኋላ ጃክ በማግስቱ ወደ ሲላ ቤት መሄድ ይጀምራል። ቤላም ጥርጣሬ ስለነበራት ይህንን ጥርጣሬዋን ለማስወገድ ስትል ትከተለዋለች። ጃክም ወደ ሲላ ቤት ደርሶ ከእሷ ጋር መሳሳም ይጀምራል። አሁን ቤላ ይህንን ሁሉ እያየች ነው። ከዚያም ጃክ እየማገጠባት እንደሆነ ታውቅና በጣም ትጎዳለች። እናም ከዛ ቦታ እየሮጠች መሄድ ስትጀምር ጃክ ያያትና ሄዶ ሊያስቆማት ይሞክራል። ከዚያ በኋላም እባክሽ ስለዚህ ጉዳይ ለማንም እንዳትናገሪ ይላታል። አያይዞም ዳግም ወደ ሲላ እንደማይቀርብ ቃል ይገባላታል። ከዚህ በኋላ ጃክ ሲላን ችላ ማለት ይጀምራል። ከዚያም ከጥቂት ቀናት በኋላ ጃክ ለቤላ ዛሬ ማታ ሲላን አግኝቶ ሁሉንም ነገር እንደሚቋጨውና እሱም ቤላን ብቻ እንደሚወዳት ይነግራታል። ቤላም ይህንን ከሰማች በኋላ ጥሩ ስሜት ይሰማታል። አሁን ሁሉም ነገር መልካም ይሆናል ብላ ታስባለች። ከዚህ በኋላ ጃክ ለሲላ መልእክት ይጽፍላትና ፓርክ ውስጥ እንዲገናኙ ይቀጥራታል። ሲላም ወደ ፓርኩ ትመጣለች። ከዚያም ጃክ የተማሪና የአስተማሪ ግንኙነት በጣም ስህተት ስለሆነ እንዲለያዩ ይጠይቃታል። ይህንን የሰማችው ሲላ በጣም ስለምትወደው ይህንን እንዲያደርግ ትለምነዋለች። ነገር ግን ጃክ በሀሳቧ ስላልተስማማ እዚያ ቦታ መሄድ ይጀምራል። ይህንን ያየችው ሲላ በጣም ትናደዳለች። ቁጣዋንም መቆጣጠር ስላቃታት ጃክን በመኪናዋ ገጭታ በመጨፍለቅ ትገለዋለች። ከዛም የዚህን የግድያ ወንጀል በቤላ ላይ ለማሳበብ ከጃክ ደም ወስዳ በቤላ መኪና ላይ ትቀባለች። በዚህ ምክንያት ጥርጣሬዎች ሁሉ በቤላ ላይ እንዲወድቁ ለማድረግ ጥረት ታደርጋለች። አሁን ፖሊሶች የጃክን አስክሬን ሲያገኙ ምርመራ ይጀምራሉ። ቤላም ይህንን እንዳወቀች ወደ ሆስፒታል ትሄዳለች። ጃክም እንደሞተ ሲነገራት ማመን አልቻለችም። አሁን መርማሪዎቹ መጥተው ቤላን ጥያቄ መጠየቅ ይጀምራሉ። ቤላም ሁሉንም ነገር ትነግራቸዋለች።
ይህንን ሁሉ ያደረገችው ሲላ መሆን አለባት፣ ምክንያቱም ሁለቱም ግንኙነት ነበራቸው ብላ ለፖሊሶቹ ትነግራቸዋለች። ይህንን የሰሙት መርማሪዎቹ ወደ ሲላ ቤት ይሄዳሉ። ነገር ግን ከጃክ ጋር ምንም አይነት ግንኙነት እንደሌላት በግልጽ ትክዳለች። ትናንትና ማታም ፊልም ለማየት ወደ ሲኒማ ሄዳ እንደነበር በመግለጽ የፊልም ትኬቷን ታሳያቸዋለች። መርማሪዎቹ ይህንን ሲያዩ ሴላ ትኩረታቸውን ለማስቀየር እየሞከረች እንደሆነች ተገነዘቡ። ስለዚህ አሁን ሴላን በጣም ስለጠረጠሯት ቤቷን መፈተሽ ጀመሩ። ከዚያም መኪናዋን ሲፈትሹ መኪናዋ ላይ የደም ጠብታ ተገኘ። የሲላንም ሞባይል እዛው አግኝተው ሲያዩት ጃክ ፓርክ ውስጥ እንዲገናኙ የላከው መልእክት ነበረ። አሁን በእነዚህ ሁሉ ማስረጃዎች ምክንያት ፖሊሶቹ ሴላን ያዟት። ለተወሰኑ ቀናትም በእስር ትቆያለች። ከዚያም ወላጆቿ በዋስ ያስወጧታል። ነገሩ የከነከናት የቤላ እናት ማስረጃ ለማግኘት ወደ ሲላ ትምህርት ቤት ትሄዳለች። የሲላን የመኪና ቁልፍም ትሰርቅና ሄዳ ትፈትሸዋለች። ከዚያም በመኪናዋ ውስጥ የ auto mechanic ሱቅ አድራሻ ታገኛለች። ይህንን ስትመለከት ወደዛ መካኒክ ትሄዳለች። ነገር ግን የዛ ቦታ ባለቤት እንደዚህ አይነት ሴት ወደዚህ እንዳልመጣች ይነግራታል። ተስፋ ቆርጣ ከዛ ቦታ ለመሄድ ስትሞክር አንዲት ሰራተኛ እውነቱን ትነግራትና ስለሷ ምንም ነገር ለፖሊስ እንዳትናገር ታስጠነቅቃታለች። በመቀጠል የቤላ እናት ወደ ቤት ትመጣና ይህንን ሁሉ ለባለቤቷ መናገር ትጀምራለች። ቤላም ሲነጋገሩ ትሰማና እናቷን ወደ ሲላ ቤት እንድትወስዳት ትጠይቃታለች። ነገር ግን እናቷ እምቢ ትላታለች። ይህንን ስትሰማ ቤላ በእናቷ ሀሳብ ትስማማለች። ነገር ግን ከጥቂት ቆይታዎች በኋላ የእናቷን ሞባይል ስልክና መኪና ወስዳ ወደ ሲላ ቤት ትሄዳለች። ወደ ሲላ ቤት ስትደርስም የሞባይል ስልኳን መቅዳት ታስጀምረዋለች። ነገር ግን ውስጥ ከገባች በኋላ ሲላ ስልኳን ስትመለከት ትቀበላትና መሬት ላይ ጥላት ረግጣ ትሰብረዋለች። አሁን ቤላ እውነቱን እንድትናገር ሲላን በጣም ታበሳጫታለች። ጃክ እንዳንቺ አይነት አሮጊት ሴት ሊወድ አይችልም ትላታለች። ይህንን ሁሉ ስትሰማ ግን ሲላ በጣም ስለተናደደች ቢላዋ ትይዝና ጃክን እንደገደልኩት አሁን ደግሞ አንቺንም እገልሻለሁ ስትል ትነግራታለች። ይህን እየተናገረች ወደ እሷ መቅረብ ትጀምራለች። ነገር ግን በዚህ ቅጽበት አንድ መርማሪ በድንገት ወደዛው ይደርሳል። ምክንያቱም ቤላ ከቤት ከወጣችበት ቅጽበት ጀምሮ ሲከታተላት ስለነበረ ነው። ነገር ግን ሲላ መርማሪውን ታጠቃውና መሸሽ ትጀምራለች። ይህንንም ስትመለከት ቤላ የመርማሪውን ሽጉጥ ወስዳ ታስቆማታለች። በዚህ ቅጽበትም የፖሊስ አባላት ቤቷ ይደርሳሉ። ከዚያም መርማሪው ሲላን ያስራታል። ከዚህ በኋላም ቤላ ንጹህ መሆኗ ስለተረጋገጠ ወደ ትምህርቷ ትመለሳለች። ከዛም ከጥቂት ቀናት በኋላ ከ high school ከተመረቀች በኋላ ወደ ትልቅ ዩኒቨርሲቲ ትገባለች። ፊልሙም እዚህ ጋር ያበቃል።